አገራዊ ምክክር አንድ ወጥ ሀሳብና አንድ ወገን ብቻ የሚመክርበት ሳይሆን በየአጀንዳው የተለያዩ ሀሳቦች፣ ጥቅሞች፣ ፍላጎቶችና መብቶች የሚወከሉበትና ምክክር የሚደረግበት፣ እነዚህን ሀሳቦች የሚወክሉ የተለያዩ የህብረተሰብ ክፍሎች የሚሳተፉበት መድረክ መሆኑ ተገልጿል። ይህንኑ መሰረት በማድረግ የምክክር ኮሚሽኑ በደቡብ ክልል ከልዩ ልዩ የህዝብ ተወካዮች ጋር ኮሚሽኑ እያደረገ ያለውን የቅድመ ዝግጅት ስራ በማስመልከት ገለጻ አድርጓል። በውይይት መድረኩ የሀገራዊ የምክክር ኮሚሽን ኮሚሽነር አቶ መላኩ ወልደ ማርያም እንደገለጹት፣ ኮሚሽኑ ባለፉት 4 ወራት ከተቋቋመ ወዲህ ልዩ ልዩ የቅድመ ዝግጅት ስራዎችን እያከናወነ መቆየቱን ገልጸው፣ በህዝቦች መካከል የሀሳብ ልዕልና በማስረጽ ብሔራዊ መግባባትን መፍጠር እንዲቻል የምክክር ኮሚሽኑ ፋይዳው የጎላ እንደሆነ አብራርተዋል።
በሀገራችን ከጊዜ ወደ ጊዜ እየሰፋ የመጣውን ይሄ ሀገራዊ አንድነትን ስጋት ላይ የሚጥሉ መሰረታዊ የሚባሉ ችግሮቻችንን በመግባባት፣ በመመካከር፣ ወደ መግባባት በመድረስ መፍታት እንደሱ ነው መታየት ያለበት። እስከ ዛሬ ድረስ የነበረውን here and there የገጠሙንን ነገሮች ሁሉ ለጊዜው ጋብ አድርገን the bigger picture፣ ትልቁን picture ማየት፣ አገርን ማየት፣ ከኔ በላይ ከኔ ነገር በላይ አገርን ማየት፣ እንደሱ ሲሆን I'm sure ይሄ ነገር ይሳካል።
በብሔራዊ የምክክር መድረኩ ዜጎች በነጻነት ሀሳባቸውን ማንጸባረቅ እንዲችሉ እድል በመስጠት የመፍትሄ አካል እንዲሆኑ ይደረጋል ያሉት የምክክር ኮሚሽኑ ኮሚሽነር አቶ ዘገየ አስፋው፣ ሀገራዊ አንድነትን ስጋት ላይ የሚጥሉ ችግሮችን በመለየት ሰላማዊ፣ የተረጋጋችና ለዜጎቿ ምቹ የሆነች ሀገር ለመፍጠር የጋራ ተሳትፎ እንደሚጠይቅም ገልጸዋል። ሌላኛው የኮሚሽኑ ኮሚሽነር አቶ ሙሉጌታ ገዋ ሀገራዊ ምክክሩ በአዋጅ ቁጥር 1265/2014 የተቋቋመና ከግጭት መፍቻ ዘዴዎች መካከል አንዱ እንደሆነ ገልጸው፣ በወቅታዊና ተጨባጭ ሁኔታዎች አንጻርም ተመራጭ ግጭት መፍቻ ዘዴ መሆኑን ገልጸዋል።
ብዙ ብዙ ችግሮች አሉ። ይሄንን ችግር ለመፍታት ህዝቡ ይነጋገርበት ነው የተባለው እንጂ ከዚህ በፊት እንደተለመደው ከላይ ወደ ታች የተንከባለለ የችግር መፍትሄ ነው ተብሎ የሚታሰብ ሳይሆን ከህዝቡ የሚመነጨውን መፍትሄ ያለማወላወል በስራ ላይ እናውላለን ተብሎ ቃል ስለተገባ ነው ይሄ ኮሚሽኑ የተቋቋመው።
በኢትዮጵያ ደረጃ በጣም እጅግ መሰረታዊ በሚባሉ ነገሮች ላይ በተለያዩ የህብረተሰብ ክፍሎች፣ በፖለቲካ መሪዎችና በሀሳብ መሪዎች መካከል ልዩነት ተፈጥሯል፣ አለመግባባትም ተፈጥሯል ነው እያለ ያለው። እንዲህ አዋጁ በሚልበት ጊዜ ዝም ብሎ ተራ በሆኑ ነገሮች ሳይሆን እጅግ መሰረታዊ በሆኑ ነገሮች፣ እጅግ መሰረታዊ በሆኑ ነገሮች ላይ ደግሞ መግባባት ካልቻልን እንደምታዩት ያው አገሪቱ ችግር ላይ ትወድቃለች ማለት ነው። ይህ አሁን እያጋጠመን ያለው ችግር ደግሞ መቀጠል ስለሌለበት እነዚህን ችግሮች ለመፍታት ደግሞ አካታች በሆነ መንገድ ሰፋፊ የምክክር መድረኮችን ማካሄድ ያስፈልጋል።
በውይይቱ የተሳተፉ አካላት በበኩላቸው ሀገራዊ ምክክር መድረኩ ስኬታማ ይሆን ዘንድ የተጣለባቸውን ኃላፊነት በአግባቡ እንደሚወጡና በመድረኩ በቀጣይ ቢታሰብበት ያሏቸውን ሀሳቦችም ጠቁመዋል።
ድሮ እኮ ቤተክርስቲያን ጥምቀት ሲከበር ቆመን አክብረን ነው የምናገባው። የእኛ ኢድ ሲከበር ቆሞ ነው ነበር እኛን አክብሮ የሚያስገቡት። እህቶቻችን ክርስቲያን ቢያገቡ ለምን አገባች አንጣላም። እኛም ክርስቲያን አግብተን ሙስሊም እናድርግ ለምን ሆነ አይልም። ወንድማማቾች አንድ ስጋ ነን። አንድነታችን አንድ መሆን በቋንቋ ሰው እንዳይገደብ የትም ቋንቋ ውስጥ ኦሮሞ ውስጥ ኖረ፣ አማራ ውስጥ ኖረ፣ ጉራጌ ውስጥ ኖረ፣ የትም ሲዳማ ውስጥ ኖረ፣ ማንም ኢትዮጵያዊ አንድ መሆናችን ማስተማር ያስፈልጋል። ይህን ነው አደራ።
እናንተ በታማኝነት ህዝብ ነው የመረጣችሁ። ሁላችንም ስንከታተለው የነበረ ነው። ይሄ ደግሞ ህዝቡ ምን ያህል ተስፋ ጥሎብናል የሚለው ነገር ተይዞ በጣም neutral በሆነ መንገድ ትሄዳላችሁ የሚል ተስፋ ሳይሆን እምነት አለኝና በዛ ልክ በደንብ ሄዳችሁ ይህን ጉዳይ ወይም ይህን ዓላማ ከግቡ እናደርሳለን።
ጠመንጃ አንግቦ ትጥቅ ትግል መርጦ እየተዋጉ ያሉ ኃይሎች አሉ። እነዚህ አካላቶች ይሳተፋሉ? ካልተሳተፉስ አገራዊ ምክክሩ ወር ብሔራዊ ምክክሩ ሙሉ ይሆናል ወይ የሚል ጥያቄ አለኝ።
ሀገራዊ ምክክር ኮሚሽኑ ኮሚሽነሮች ከደቡብ ክልል ርዕሰ መስተዳደርና ከካቢኔ አባላት ጋር ውይይት ማካሄዳቸው ይታወሳል።